ተመልካቾቻችን፣ እንግዲህ በዘና ሀገሬ ፕሮግራማችን ላይ ሁሌም በእንግዳ ሰዓታችን ላይ የተለያዩ እንግዶችን እያመጣን እዚህ ስቱዲዮአችን ላይ ጥሩ ሀሳቦችን ከተመልካቾች ጋር እንግዲህ እየተወያየን ነው የምንገኘው። የዛሬ እንግዳችን ታዲያ ለየት ያደርገዋል።
በጣም።
ሁለት ናቸው።
ሁለት ናቸው።
ሁለት የሚሆኑት ደግሞ አንድ መምህር፣ አንድ ተማሪ ነው። ተማሪዋ በምን ምክንያት እንግዳ ልትሆን ቻለች፣ መምህሩስ እንዴት ነው ወደዚህ ሊመጣበት የቻለ የሚለውንና ሌሎች ጉዳዮችን እንደው ጠቅለል ባለመልኩ ጥሩ ጨዋታ፣ ጥሩ ጊዜ ይኖረናል። ገና ታዳጊ ልጅ ናት። እንኳን ደህና መጣችሁልን።
እናመሰግናለን።
ከአንተ ልጀምርና አዎ፣ ከመምህር፣ መምህር አባት ነው ይባላል።
ከመተዋወቅ እንጀምራለን።
ስለዚህ ከመምህር ልጀምርና ከዛ ወደ ተማሪ ሄዳለሁ።
Okay፣ አመሰግናለሁኝ። ስሜ መምህር ረታ ዮሐንስ ይባላል። በናዝሬት school የእንግሊዝኛ ትምህርት አስተማሪ ነኝ።
በጣም እናመሰግናለን።
ስሜ ሩት ሳሙኤል ይባላል። በናዝሬት ትምህርት ቤት የ10ኛ ክፍል ተማሪ ነኝ።
10ኛ። ኧረ እንዴት ነው ግን መምህር፣ ጎበዝ ናት እቺ ልጅ?
ያው ከፊቷ እንደምትረዱ ከጸባዩ ጭምር በጣም ጥሩና መልካም ባህሪ ያላት ተማሪ ነች።
በክፍል ውስጥ
የምትነግራትን ነገሮች በጥሞና ተከታትላ ያንን ተግባር ላይ የምታወል ተማሪ ነች።
አዎ፣ እንደዚህ ስታያትም ታስታውቃለች ጥሩ ዲሲፕሊን እንዳላት
እንደሆነች።
አዎ።
መምህር ብዙ ጊዜ ያው ክፍል ውስጥ እንግዲህ እንደ ወላጅ ነው የሚታየው። ምክንያቱም ልጆቹን ከመጀመሪያው ጀምሮ አብሮ የሚሆን ባህሪያቸውን የእውቀታቸው መጠንንም በደንብ የሚያይ ነውና ለዛ ነው የጠየቅኩህ።
ትክክል። ትክክል።
ትክክል ነው። እንግዲህ አንዱም የሚያስመርጣት ለዛ ይመስለኛል። ወደኛ የመጣሽበት ዋናው ምክንያት እንግዲህ አንድ ቀን ሙሉ አምባሳደር ሆነሽ ነው።
አዎ።
እንዴት ነው፣ በምን ልትመጪ ቻልሽ?
የመጣሁበት ምክንያት የስነ ጽሁፍ ውድድር ተዘጋጅቶ ነበረ በ British Council እና በ British Embassy፣ እና የተለያዩ ትምህርት ቤቶች ጋር ሄደው እንደዚህ አይነት ውድድር አለ፣ መሳተፍ የሚፈልጉ ተማሪዎች ተሳተፉ ብለው ነበር። እና እኛ ትምህርት ቤት በመጡ ሰዓት እኔ ከዚህ በፊትም ፍላጎት ስለነበረኝ እዛ በመሳተፍ እድሉን አገኘው። ከዛ ተሳተፍኩኝ እና በስነ ጽሁፍ ውድድሩን በማሸነፍ ነው እዚህ የተገኘው።
ምን ነበረ ያቀረብሽው ስነ ጽሁፍ ምን ነበረ?
ስነ ጽሁፉ ስለ ሴቶች ነበረ። ሴቶችን እንዴት ማነሳሳት አለብን የሚል ስነ ጽሁፍ ነበረ። እኔ ደግሞ የጻፍኩት ከዚህ በፊት እህቴ ባጋጠማት፣ ስራ በምፈልግበት ጊዜ ባጋጠማት ነገር ተነስቼ ነበረ። እህቴ ያጋጠማት ነገርም ስራ በምፈልግበት ሰዓት በሄደችበት ቦታ ላይ interview ከተደረገች በኋላ ያ ሰውዬ ቀጣሪው ይሄ ለአንቺ fit የሆነ ስራ አይደለም፣ በቃ physical appearance ሽ ጥሩ ስላልሆነ ይህን ስራ ልሰጥሽ አልችልም ተባለች። እኔ በሱ ተነስቼ ነው ይሄንን ስነ ጽሁፍ ልጽፍ የቻልኩት።
ስለዚህ ውስጥሽ ያለውን ነገር በመጻፍ ስሜትሽን በቤተሰብሽ በእህትሽ የገጠመሽን ነገር ወረቀት ላይ አሰፈርሽው።
አዎ።
ስለዚህ እውነተኛ ነገር ነው ያሰፈርሽው።
አዎ።
በጣም ይገርማል።
የሚገርም የስነ ጽሁፍ ፍቅር አለሽ?
እሞክራለሁ።
ትሞካከሪያለሽ?
አዎ።
ስለዚህ ከ300 የሚሆን ተማሪዎች መካከል አንቺ ከእውነተኛ ሀሳብ ላይ ተንተርሰሽ ተወዳድረሽ ከዛ በኋላ ነው በዛ ተመርጠሽ አሸናፊ ሆንሽው ማለት ነው።
አዎ።
እንዴት ነበረ የአንድ ቀን ሙሉ አምባሳደር መሆን? በጣም የሆነ ስሜት አለው እና አምባሳደር እሆናለሁ ብለሽ አስበሽ ታውቂያለሽ?
ከዚህ በፊት አስቤውም የማላውቀው ነገር ነበረ። ግን chance ኡ ሲሰጠኝ እና አምባሳደር በሆንኩበት ሰዓት የተለየ ስሜት ነበር የነበረው። ራሴን እንደዛ አይነት ቦታ ላይ አይቼው ስለማላውቅ በጣም አስደሳች ነገር ነበር። ለእኔም ጥሩ experience ነበር የሰጠኝ።
በጣም ይገርማል። እንደ ወደ መምህር ልምጣ፣ ይቅርታ እንግዲህ፣ እና እንደዚህ አይነት ነገሮች መዘጋጀታቸው፣ እንዲህ አይነት ውድድሮች መከናወናቸው ለተማሪዎች ትልቅ ነገር አለው፣ ዋጋ አለው ብለህ ታስባለህ እንደ መምህር?
አዎ፣ እኔ በጣም ጥሩ ዋጋ አለው ብዬ ነው የማስበው። ምክንያቱም ከመማር ማስተማሩ ባሻገር እንደዚህ አይነቶች የተለያዩ event ኦች ወይ ደግሞ የተለያዩ ክንዋኔዎች ሲመጡልህ እነዛን የራስን ክህሎት የምታሳይበት ነገር ከሆነ አንተም ትታወቅበታለህ። ያለው ነገርም ካለህ ከክህሎት ላይም ሌላ ነገር ጨምረህ ትገኛለህ ብዬ ነው የማስበው። ለዛም ይመስለኛል አዎ እሷን ያስመረጣትም አንዱ ነገር ከመማር ማስተማሩ ባሻገር class ውስጥ ትመጣለች፣ እንደ ሌሎቹ ተማሪዎች ትማራለች።
ስለዚህ
ይሄኛው እድል ሲመጣ ያላትንም ዕቃ በመጠቀም ይሄኛው የመምህርም እርዳታ የለበትም። ምክንያቱም የተነገራቸው በራሳቸው እንዲሰሩ ነበረ የተደረገው። ምክንያቱም የእነሱን የተማሪዎችን አሁን ስታበቃ ሁሌ spoon feeding ወይ ደግሞ ሁል ጊዜ እንደዚህ day to day የምትመግበው ነገር መኖር የለበትም። የሆነ ካበቃ በኋላ የእነሱን ደግሞ skill up እንዲያደርጉ የሆነ platform ወይ ደግሞ የሆነ ነገር ታዘጋጅላቸዋለህ። ያችን ነገር እንደ መወጣጫ ወይ ደግሞ እንደ spring board አድርገው የራሳቸውን ሲሰሩ ነው እውቀት በእውቀት እየታነጹ የሚሄዱት። ስለዚህ ይሄ ነገር በዛ መልኩ ስለሰራችው አስመርጧት እዚህ ተገኝታለች ማለት ነው።
ግን እንደ መምህርነት ብዙ ጊዜ መምህር የራሱ የሆነ መነጽር አለው ተማሪዎቹን የሚያይበት ከቤተሰቦች እንደውም በተሻለ፣ ምክንያቱም ረጅሙን ጊዜ ተማሪ ከመምህሩ ጋር ነው የሚያሳልፈው እና አጭር ጊዜ ነው ወደ ቤተሰቡ መጥቶ ያለችው ሰዓት አጭር ናትና ተማሪዎቹን በብዙ መንገድ የሚያይበት፣ ይሄ ተማሪ እኮ እንዲህ ሊሆን ይችላል፣ ይሄ ተማሪ ይሄኛው መክሊት አለው ብሎ መምህር ብዙ ጊዜ ይገምታል። እንደው ስታያት የምትገምተው ነገር ነበረ? ይህን ትሆናለች እቺ ልጅ ብለህ ከባህሪዋ፣ ከትምህርቷ፣ ከውሏ፣ ከምታየው ነገር የታዘብከው ነገር ይኖር ይሆን?
አዎ፣ መቼም ያው each and every የተለያዩ ተማሪዎች ሊኖሩሽ ይችላሉ። እዛው ነሽ የአርባውም ይሄ እንደዚህ ነው እሷ እንደዚህ ምናምን ነገር ላትይ ትችላለሽ። ግን በራስሽ የምታዩ ነገር አለ። ስታስተምሪ ከጸባይ አንጻር፣ ከሚወስዱት በጥሞና ትምህርቱን ከመከታተል አንጻር okay የሆነ ነገር እኮ ቢሰጣት እቺ ነገር እዚህ ላይ skill up ማድረግ ትችላለች ወይ ደግሞ እዚህ ላይ ያላትን ክህሎት መጠቀም ትችላለች የሚለው ነገር ይኖርሻል። ስለዚህ እንደዚህ አይነት opportunity ሲመጣ ለሁሉም ነው open የምታደርገው፣ ለሁሉም ነው ክፍት የምታደርግላቸው። ያንን በምትሰጫቸው ጊዜ የራሳቸውን እነሱም በእነሱ ውስጥ እኛ አንዳንድ ጊዜ መምህራን ላናይ እንችላለን። የምታዩን ታያለሽ፣ ማታዩን ደግሞ ላታይ ትችላለሽ። ማታዩን ነገር የምታየው በእንደዚህ አይነት ነገሮች በሚመጡት እድሎች ወይ ደግሞ እንደዚህ አይነት በሚፈጠሩ platform ኦች ወይ እንደዚህ አይነት ክንዋኔዎች ስታቀርቢላቸው እዛ ላይ ያላቸውን ችሎታ በሚያወጡበት ጊዜ አሀ በቃ she was like this፣ በቃ wonderful ምናምን ነገር፣ የኔም አስተዋጽኦ ወይ ደግሞ የእሷም እንትን ተጨምሮ ወደፊት ትልቅ ደረጃ ላይ የምትደርስ ተማሪ ነሽ ብለሽ የምታስቢበት ነገር ሊፈጠር ይችላል።
በጣም ጥሩ ነው። መረጃውን እንዴት አገኘሽው? የውድድር መረጃ?
መረጃውን ያገኘሁት እዛ የሚሰሩ ሰዎች ትምህርት ቤት መጥተው ነበር የነገሩን።
እንግሊዝ ኤምባሲ የሚሰሩ ሰዎች?
አዎ፣ British Council የሚሰሩ ሰዎች ነበሩ።
British Council፣ እሺ።
መጡና ይህን እንደዚህ አይነት ውድድር አዘጋጅተናል የስነ ጽሁፍ፣ መሳተፍ የምትፈልጉ ከሆነ ተሳተፉ እና ርዕሱንም ነገሩን። ከዛም በኋላ የምንልክበትንም ኢሜይል ምናምን ነገሩን። ከዛም በኋላ ነው ያኔ ነው ያወቅነው።
በጣም ደስ ይላል። በነገራችን ላይ በዚህ አጋጣሚ ይህንን ያዘጋጁት የእንግሊዝ ኤምባሲና British Council ን እጅግ አድርገን እናመሰግናለን። ምክንያቱም እንዲህ አይነት ነገሮች መወዳደራቸው የራሳቸውን ይሄ ጥንካሬ፣ ማንነት፣ ድፍረቱን እንዲያገኙና የራሳቸውን ችሎታም እንዲያንጸባርቁ ስለሆነ ይሄ ነገር በጣም እጅግ በጣም አድርገን ነው የምናመሰግናችሁ። ያደረጋችሁት ነገር እጅግ በጣም ያስመሰግናል። እንደው ወደ እንትኑ ልግባና አዎ፣ ወደ ውሎች ልግባና ለመጀመሪያ ጊዜ ናዝሬት ስኩል የእንግሊዝ አምባሳደር መጥተው ሲወስዱሽ ምንድን ነበር?
ወደ ውሎዋ ነው።
ስሜቱ የሚገርም ነበረ። ደንግጬም ነበረ። እንደዚህ ያን ያክል አቀባበል አልጠበቅኩም ነበር እኔም። ከዛ ከሄድን በኋላም ወደ British Council ነበር መጀመሪያ የሄድነው። እዛ ስራ እየሰሩ ነበረ። ከዛ ሁሉም ሰው በተቀባይነቱ አቀባበላቸውም ደስ ይል ነበረ። በ welcoming ነበሩ። ሁሉም በጥሩ ሁኔታ ነበር የተቀበሉኝ። በጣም ደስ ይል ነበር።
እኔ አንቺ ራሴ በእሷ ቦታ ሆኜ አሰብኩት። የአንድ ሀገር አምባሳደር የሆኑ ሰዎች ክቡር አምባሳደር መጥተው በእሷ እድሜ መጥተው ከትምህርት ቤት ሲቀበሉኝ እንዴት ልሆን እንደምችል ራሴን እያሰብኩ ነበርና እውነት በጣም ነው የኮራሁብሽ። እንደ ቤተሰብ ደግሞ እንደ ወላጅ ደግሞ ሳስብ ከእሷም በላይ ደግሞ አስተማሪዎቿ፣ ቤተሰብ፣ ጓደኞቿ ይሄን ሁሉ ደስታሽን ሁሉም share ያደርግሻልና በጣም ነው ደስ የሚለው።
እንደው እስቲ ተቀብለዋት ወይም ደግሞ ያለውን ነገር የተወሰነው ምስል ተመልካቾቻችንን ጋብዘን እኛ ተመልሰን እንመጣ። መልካም ጊዜ፣ መልካም ቆይታ ይሆንላችሁ።
Hi, I'm Jenny Jones, the political counsellor here at the British Embassy.
ሰላም፣ ጂኒ ጆንስ እባላለሁ። በብሪቲሽ ኤምባሲ ውስጥ የ political counselor ነኝ። በዚህ ዓመት የአንድ ቀን አምባሳደር ውድድርን የኢትዮጵያ ሴት ተማሪዎች በትምህርታቸውና በስራቸው ልቀው እንዲገኙ ለማነሳሳትና ለማበረታታት አዘጋጅተን ነበር። ይህ ለሶስተኛ ጊዜ ያዘጋጀነው ሲሆን የኢትዮጵያ ሴት ተማሪዎች የብሪቲሽ አምባሳደር ለመሆን የሚመረጡበት የአንድ ቀን የአምባሳደርነት ውድድር ነው። የስነ ጽሑፍ ውድድሩን ያሳወቅነው ኢትዮጵያ ውስጥ በሚገኙ ከ14 በላይ ትምህርት ቤቶች ሲሆን አራቱ የመንግስት ትምህርት ቤቶች ነበሩ። ተማሪዎች እንዲጽፉ የተጠየቁት ሴቶች ስልጣን ላይ ቢወጡ ዓለማችን ምን ልትመስል ትችል ነበር በሚለው ሀሳብ ላይ ነበር። 300 ከሚበልጡ ምርጥ ጽሑፎች ውስጥ 11 የመጨረሻ ተወዳዳሪዎችን መረጥን። ከዚያም የብሪቲሽ ካውንስል የትምህርት አማካሪዎች የመጨረሻዋን አሸናፊ ሩትን አሳወቁን።
Her sister's life and how she was treated when she was getting a job.
Made me write this essay was my sister's
ይህን ጽሑፍ እንድጽፍ ያነሳሳኝ ነገር እህቴ በቅርቡ የገጠማት ነገር ነው። በመጀመሪያ የጻፍኩትን ጽሑፍ በጣም ስላልወደድኩት ሌሎች ታሪኮችን ጨምሬበት ልጽፈው ቻልኩ። ታሪኩ የሚያጠነጥነው እህቴ ስራ ያላገኘችበትን ሁኔታ መሰረት በማድረግ ሲሆን፣ አለቃዋ ለስራ የሚፈልገው የተወሰነ አቋምና መልክን መሰረት ያደረገ ስለነበር፣ ይህም ሴቶች ምን ያህል በገጽታቸውና ባለባበሳቸው ተገምተው ስራ ለማግኘት እንደሚቸገሩ እንዲሁም ስራ ለመቀጠር እውቀትና ክህሎት ብቻ በቂ አለመሆኑን ስለተረዳው ነው። ለአንድ ቀን አምባሳደር የመሆንም ልምድ ስላገኘው በጣም ነው የተደሰትኩት። አምባሳደሩንም ይህንን እድል ስለሰጡኝ እጅግ በጣም አመሰግናለሁ።
And I would like to thank the ambassador for giving me this chance.
እንግዲህ ከምስሉ ላይ ተመልሰን መጥተናል እና በጣም ደስ የሚል ቆይታ ነበር ያደረግሽው። ጓደኞችሽ ምን አሉሽ?
ጓደኞቼም ሲሰሙ እኔም ስላልጠበኩኝ አሸንፋለሁ ብዬ እነሱም አልጠበቁም ነበር ማናችንም። ጓደኞቼም ጽፈው ነበር ይሄን essay፣ ይሄን ስነ ጽሁፍ እና ስነግራቸው ምንም ሁሉም ገርሟቸው ነበር። እኔ መጀመሪያ የሚያወቁት የትምህርት ቤቱ ሚዲያ ገጽ ላይ ነበር የተለቀቀው እና እዛ ላይ አይተው ነበር። እነሱም መጀመሪያ ነግረውኝ ነው እኔ የሚያወቅኩት እና በጣም ደስ ብሏቸው ነበር። ኮርተንብሻል ነበር ሁሉም ሲሉኝ ነበር። ደስተኛ
የነበረው ማለት ነው።
ይሄ እንድታሸንፊበት የሆነው ጽሁፍ እንግዲህ ዋናው ታሪክ የእህትሽ ነው አይደለ? ለእህትሽ ነግረሻል ነበር በእሷ እውነተኛ ነገር እንደምትወዳደሪ ወይም ደግሞ surprise ነው ያደረግሻት ማሸነፍሽ?
ነግሬያት ነበረ። እሷም ነገሮችን ምን እንደተፈጠረ በደንብ ገልጻልኝ ነበረ ስነግራትም እና በጣም ደስ ብሏት ነበር እና አመስግናኝም ነበር እንደዚህ ስለገለጽኩ።
የዛ ሰዓት ላይ አንድ ቀን ሲዋል አምባሳደር ሲሆን ከአስተሳሰቡም ካለውም ሁኔታ የሆነ ስሜት አለ አይደል? አምባሳደር ሲባል። እና ከናዝሬት school መታችሁ እንግሊዝ ኤምባሲ ካለው staff ጋር ነበረ የነበረች ቆይታ። እንደ አምባሳደር ነበረ እንትን ያልሽው፣ act ያደረግሽው። የተቀበሉሽስ፣ የተወያያችሁበት፣ የተነጋገራችሁበት ምን ምን ነበር? እስቲ ስለዛ ነገር አውሪ።
የተቀበሉኝ ያው እንደ አምባሳደር ነበረ። እኔም ባላውቀውም የአምባሳደርነትን ነገር ሞክሬ ነበር እንደ አምባሳደር ለመሆን።
የተቆጣሽው ሰው አለ? ቤት አልተሰራም ምናምን ብለሽ? እሺ።
እና በዛ ሰዓትም ከተቀበሉኝ ምንም በኋላ ያደረግነው ነገር meeting ተሳትፌ ነበር። የአምባሳደሩን ስራዎች ምን እንደሚሰራ አምባሳደር አይቼ ነበረ እና mainly እንትን ያወራንበት ነገር education ላይ ነበረ። ሴቶች ምን አይነት education ማግኘት አለባቸው፣ እድል መሰጠት እንዳለበት ለሴቶች እዛ ላይ ነበር በዋነኝነት ስናወራ ነበር።
ከ staff ኡ ጋር የነበረው ማለት ነው።
አዎ፣ ከ staff ኡ ጋር፣ አዎ።
ከዛስ ውጭ ሌላ ቦታ የት ሄዳችሁ?
ከዛ ውጪ meeting እንዳልኩት ነበረ። ኢትዮ ቺክን የሚባል place ነበር ሄደን meeting ነው የተሳተፍነው። Meeting ከተሳተፍን በኋላ ወደ British Embassy ነበር የተመለስነው። ተመልሰንም ሌሎቹ ተሳታፊዎች ጋር ተገናኘን። እነሱም ሲጽፉ ይሄንን ስነ ጽሁፍ ምን አይነት experience እንደነበራቸው share አረግን፣ share ተደራረግን። ከዛም በኋላ ተመልሰን ወደ British Council ተመለስን እና ምን አይነት ምን እንደሚመስል British Council የሰውንም ስራ አየን ነበረ።
እንደው ይሄንን ካየሽ በኋላ ውስጥሽ ምን ተሰማሽ? ወደፊት ምን ላይ ራሴን አገኘዋለሁ ብለሽ በዛ ሁሉ ሂደት ውስጥ ምን እንድታስብ ያደረገሽ?
አዎ፣ ከዚህ በፊት ይሄን ያህል ወደፊት ምን እሆናለሁ የሚለውን ሀሳብ አስቤው አላውቅም ነበረ። ግን የዛን ሰዓት ያንን experience በማግኘቴ እንደዚህ የምሆንበት chance አለኝ፣ አምባሳደር መሆን እችላለሁ። ወደፊት አይታወቅም አንድ ሰው የሚሆነው ነገር፣ እዛ እሆናለሁ የሚለው chance፣ እዛም British Council ም ልሰራ እችላለሁ፣ ኤምባሲ ውስጥም ልሰራ እችላለሁ፣ አምባሳደርም ልሆን እችላለሁ የሚለውን ሀሳብ ሰጥቶኝ ነበር።
ያው ብዙ ጊዜ ወደፊት የምንሆነው አናውቀውም እንዳልሽው፣ ግን ምንድነው ከወዲሁ ደግሞ የምንሰራቸው ስራዎች ይኖራሉ። አሁን ቅድም እንዳልሽው የተለያዩ ነገሮችን share መደራረጉ ራሱ የሆነ ትርጓሜ፣ የሆነ ስሜት፣ የሆነ ነገር ይሰጠዋል። እዛ ቦታ ላይ እንግዲህ ከሌሎች ጓደኞች ጋር ሰርተፊኬት ስትሰጪ ነበር አንቺ ልክ እንደ አምባሳደር ማለት ነው። እና ምንድን ነው የነበረው ድባብ? ምንድን ነው የተሰማሽ ስሜት? እሱም ባውቀው ደስ ይለኛል።
እኔ የተሰማኝ ስሜት የሌሎችንም essay ዎች ምናምን የጻፉትን ስነ ጽሁፍ ሲነግሩኝ እኔ እንዴት ከእነዚህ ሁሉ ሰዎች እኔ እንዴት አሸነፍኩ የሚለው ስሜት ነበር እኔ የተሰማኝ እና በምሰጥበትም ጊዜ በራሴ ኮርቼ ነበር።
ከአምባሳደር ጋርም ቆይታ ነበራችሁ?
አዎ፣ ጥሩ ቆይታ።
ምንድን ነበር እስቲ ከእሳቸው ጋር የነበራችሁ ቆይታ ከእንግሊዝ አምባሳደር ጋር?
አዎ፣ ከእሳቸው ጋር ያሳለፍነው ነገር ምን እንደሚሰሩ ነበር በደንብ የነገሩኝ እና ሁሉ ነገር አምባሳደር ላይ ሁሌ busy እንደሆነ ስራው እና every በየቀኑ ሁሌ የሚያገኙት ሰው እንዳለ ምናምን እና በዛ ለራሱ በምንሄድበት ጊዜ ከአንድ ቦታ ሌላ ቦታ መኪና ውስጥ ለራሱ ስራ እየሰሩ ነበር አምባሳደሩ። እና አምባሳደር መሆን በጣም ትልቅ sacrifice እንደሚፈልግ እና ትልቅ responsibility እንደሆነ አይቻለሁ።
ነው።
በጣም ከባድ ነገር ነው። ምክንያቱም አንድ ሙሉ አምባሳደር መሆንን የአምባሳደር ስራን በጣም እንትን ነው፣ ፈታኝ ነው። እና አንድ የኛ ፕሮግራሞች ነበሩ። አሁን ለምሳሌ እኔ ተዋናይ ነኝ እና መምህር ሆኜ ብሰራው የመምህርን ዋጋ ምን ያህል እንደሆነ የምናይበት የምንመዝንበት፣ ምክንያቱም እኔ መምህር ልሆን አልችልም፣ ግን ከባድ እንደሆነ አይበታለሁኝ። አንቺ እንግዲህ በሄድሽበት በዋልሽበት ውሎ አምባሳደር መሆንን እጅግ ከባድና ፈታኝ እንደሆነ የተገነዘብሽበት ነገር ነው። ከዚህ ቀደም ግን ስለ አምባሳደር ያለሽ ግንዛቤ ወይም አምባሳደር ምንድን ነው፣ ምን ማለት ነው የሚለውን ነገር እውቀቱ ነበረሽ?
በእርግጥ ከዚህ በፊት አስቤው፣ ቅድም እንዳልኩት አስቤው አላውቅም ነበር እና እውቀቱም አልነበረኝም። ግን Ambassador for a Day ነበረ ሽልማቱና ሳቅ ሽልማቱን ቤት ገብቼ research አድርጌ ነበረ አንድ አምባሳደር ምን ሊያደርግ ይችላል የሚለው እና ብዙ ነገራቶችን የሚያደርገው፣ ግን search ያደረኩትን ብቻ ሳይሆን በአካል ደግሞ ሄጄ experience አደረገው ብዙ ነገር እንደሚሰራ፣ የተለያየ ሸክም እንዳለበት ነው ያወቅኩት አምባሳደር።
ስለዚህ አምባሳደር ብዙ ስራና ብዙ ፈተና አለበት ነው።
አዎ።
ስለዚህ እንግዲህ ይሄ እድል ከመጣልሽ በኋላ እንደዚህ ልሆን እችላለሁ የሚል ሀሳብ አስበሻል። ይሄ እድል ሳይመጣ፣ ውድድሩ ሳይመጣ ምን መሆን ነበር የምትፈልጊው ስታድጊ ወደፊት?
ውድድሩ ሳይመጣ ይሄን ያህል የማስብበት ነገርም አልነበረም። Focus የማደርገው አሁን ምን አለሁ፣ አሁን እኔ ምን እየሰራው ነው የሚለውን ነበረ እንጂ ወደፊት ምን ሆናለሁ። ከህፃንነት ጀምሮ ብዙ ሰው ዶክተር ነው መሆን የሚፈልገው፣ እኔ ኢንጂነር ነው፣ እኔ ፓይለት ነው ነበር የሚለው። እኔ ግን አስቤ አላውቅም ነበር። ልጅ እያለሁ እንደ ማንኛውም ህፃን ዶክተር ነበር የምለው። ነገር ግን እድሜ እየጨመረ በመጣ ቁጥር ብዙ ነገሮች፣ ብዙ opportunity ዎች እንዳሉ፣ ዶክተር ብቻ እንዳልሆነ ስራ፣ የተለያዩ ክፍት ቦታዎች እንዳሉ፣ ለሴቶችም እንዳሉ አውቄያለሁ። ግን ወስኜም አስቤም አላውቅም ነበረ ምን ሆናለሁ የሚለው ነገር።
ቤተሰቦችሽ በአንቺ ላይ ምን አስተዋጽኦ አላቸው?
ቤተሰቦቼ በጣም ጥሩ ትልቅ አስተዋጽኦ ነው እኔ ላይ ያላቸው። ጥሩ ትምህርት የትምህርት እድል እንዳገኝ ከልጅነት ጀምሮ ይሰሩ ነበረ። ለእኔም ለሌሎች እህቶቼም ወንድሞቼም በጣም ጥሩ እድል ሰጥተውን ነበረ እና መጀመሪያ ናዝሬት school አይደለም የተማርኩት የነበረው። እስከ አራተኛ ክፍል አቡነ ጎርጎርዮስ ነበር የተማርኩት። ከዛም በኋላ ነበር ናዝሬት school የገባሁት። ናዝሬት school የሚያስገቡበት reason እኔ የተለያየ education ታገኛለች ብለው ነበር እና በማስገባታቸውም በጣም ደስ ብሏቸው ነበር። እነሱም እኔ የምሰራውን ነገር እዛ ትምህርት ቤት በጥሩ ሁኔታ መስራቴን ሲያዩ በጣም ተደስተው ነበር እና ኮርተውም ነበር እና በጣም ትልቅ አስተዋጽኦ ነው ያላቸው ቤተሰቦች።
ያው እንግዲህ ለቤተሰብ ይሄ ነው የሚያኮራው አይደለ? መምህር ዋጋ የከፈልክበትን ነገር ሲመለስልህ በልጅ ደስ የሚያሰኝ፣ ምክንያቱም ቤተሰቦቻችን ብዙ ዋጋ ይከፍላሉ ለልጆቻቸው እና ይሄንን ደግሞ ሲያዩት ደግሞ ደስ ይላል። ይሄ አንድ መጀመሪያ መነሻ ሊሆን ይችላል። ነገ ደግሞ የተሻለ ትልቅ ነገር እናያለን እና ለቤተሰብም ኩራት፣ እረፍት፣ ደስታን የሰጠሽው እና በእውነት ቤተሰቦችሽንም በዚህ አጋጣሚ ማመስገን እንወዳለን። እዚህ ጋር ያዘቻት ነገር አለች።
አዎ፣ እንደው ውድድሯ ላይ የተወዳደረችበትን ወረቀት ወደዛ ከመሄዳችን በፊት እንደው መምህር እዚህ ላይ ወላጆች ምን ማድረግ አለባቸው የሚለውን ነገር እንደው በዚሁ አጋጣሚ መልእክት ብታስተላልፍልን። ምክንያቱም ብዙ ነገር ለመምህር ሰጥተን እኛ ወደ ራሳችን እንሄዳለን። በእርግጥ ኑሮ ራሱ የሚያሯሩጥ ነገር አለ። በእያንዳንዱ ቤት የራሱ የሆነ ነገር አለ። እንዴት ሆነ ልጄ፣ እንዴት ነው ውለው፣ እንዴት ነው፣ እንዴት ነበር የሚለውን ነገር ለመከታተል ብዙም ጊዜና ሰዓት የሌላቸው ወላጆች ይኖራሉ። ግን ምን ትላለህ እንደ መምህር?
ያው እንደ መምህር ያው የሚባል አባባልም አለ። "Sending your children to school is not education" የሚባል አለ። ልጆችን ትምህርት ቤት መላክ ትምህርት ነው ሊባል አይችልም። Day to day ወይ ደግሞ በየቀኑ መከታተል መቻል አለብን። ልጄ ምን ተምሮ መጣ፣ ልጄ ምን ተምራ መጣች የሚለውን ነገር ስትከታተል አንተም፣ ምክንያቱም የተማሪዎች አሁን እንዳልከው የብዙ stakeholder ኦች ውጤት ነው ሊሆኑ የሚችሉት መሆንም ያለባቸው። አሁን እንደተባለው የ British Council እና የ British Embassy እንደዚህ አይነት ሲያዘጋጅ፣ ይሄ የሀገር ሚዲያ እንደዚህ አይነት ነገሮችን ፕሮግራሞችን ጋብዞ ያው entertainment ያስፈልጋል፣ የታወቀ ነው። በዛ ባሻገር ደግሞ እስቲ ደግሞ ከእውቀት አንጻር ወይ ደግሞ ከዚህ ከእውቀት መንደር ብለህ ደግሞ እንደዚህ አይነት ነገሮችን ለማህበረሰቡ ሲቀርብ አሀ ለካ እንደዚህ አይነት ወይ አለ ምናምን ብሎ ተማሪው ማነው ወላጆችም ሆነ ተማሪዎች የራሳቸውን መንገድ የሚፈጥሩበት platform ሊዘጋጅ ይችላል። ስለዚህ እንደዚህ አይነት ተቋማት ጨምሮ፣ ወላጆችን ጨምሮ፣ መምህራንም ጨምሮ፣ ትምህርት ቤቱን ጨምሮ ነው fruitful ልናደርጋቸው የምንችለው፣ ተማሪዎችን ልናደርግ የምንችለው። ያለበዛ አንተ በጣም እየለፋ በቃ አለ የተባለ ትምህርት ቤት እየከፈልክ ትምህርት ቤቱ ምንም አስተዋጽኦ ከሌለው ችግር ነው የሚሆነው። ትምህርት ቤቱ የዛን ያህል እየለፋ መምህር ጋር ደግሞ ወይ ደግሞ ወላጅ ጋር ደግሞ ምንም አይነት አስተዋጽኦ ከሌለ አስቸጋሪ ነው የሚሆነው።
ስለዚህ የሁለቱ መስተጋብር ትልቅ እንትን ይፈጥራል ብዬ ነው የማስበው። ስለዚህ ወላጆች እንደዚህ ያለውን ነገር በመምጣትም ሆነ በ communication book በመከታተል ትልቅ ደረጃ ላይ ተማሪዎችን ያደርሳል ብዬ አስባለሁ።
እውነት ነው። በጥምረት መሰራት ያለበት ጉዳይ ነው እና እንግዲህ ወላጅም መምህርም ትምህርት ቤቱ አንድ ላይ የጋራ ስራ መሆን መቻል አለበት።
ትክክል።
ልትወዳደር እስቲ ለቤተሰቦች ስትነግሪ ምን አሉሽ?
በእርግጥ ለእናትና ለአባቴ መጀመሪያ ይህንን ነገር አልነገርኳቸውም። እንዳልኩት አሸንፋለሁ ብዬ ስላሰብኩ እህቴና ወንድሞቼ ነበር ያወቁት ይሄንን እና ስነግራቸውም ጎበዝ በርቺ ብለው አበረታተውኝ ነበር። ይህንን መጽሐፍ ስጽፍም እንደዚህ ብታረጊው፣ ሳስነብባቸው እንደዚህ ብታረጊው ይሄ ይሻልሻል ምናምን ብለው መክረውኝ ነበረ። ልክ እንዳሸነፍኩ ነበረ እናትና አባቴ ያወቁት። አያውቁምም ነበር። ለዛ ደንግጠውም ነበር እነሱ።
ምን አሉ እናትና አባትሽ? አሁን አንድ ቀን ሙሉ እኔ የእንግሊዝ አምባሳደር ልሆን ነው፣ አምባሳደር መጥተው ከትምህርት ቤት ሊወስዱኝ ነው ስትይ ምን አሉሽ ቤተሰብ? እናትሽ ወይም አባትሽ ምን አሉ?
ተደስተው ነበር በጣም። እናቴ የቀደማት እንባዋ ነበረ ከሁሉም ነገር እና በጣም ደስታ ላይ ነበሩ። አባቴም ከስራ መጥቶ ስነግረው በጣም ተደስተው ነበር። ሁሉም አቀባበላቸውን በጣም ነበር ደስ ያላቸው እና የእነሱ ደስታ እኔንም የበለጠ አስደስቶኝ ነበር።
በጣም ጎበዝ ልጅ፣ በእውነት በጣም ትልቅ አርአያ ወይም ተምሳሌት የምትሆኝ ልጅ ነሽ እና እንደው ለወጣቶቹ ወይም አሁን ላንቺ እንደ አንቺ አይነት ታዳጊ ለሆኑ ልጆች ምን ትያቸዋለሽ?
ያው ከኔም ጋር ለተወዳደሩትም ወደፊትም እንደዚህ አይነት opportunity ለሚፈልጉ መሳተፍም ለሚፈልጉ ቀጥሉበት፣ እኔ አልችልም የሚለውን ሀሳብ ከራስ ከአይምሯቸው አውጡት ነው የምለው እና ቀጥሉበት። ያው ምንም የምለው ነገር የለም።
ጎብዙ፣ ጀግኑ።
ጎበዝ ጎበዝ ልጅ። ሴት መሆን ራሱን የቻለ ነገር አለ አይደለ? ብዙ ነገሮች፣ ብዙ ክፍተቶች አሉ። ምክንያቱም ጫናውን እናበዛባቸዋለን እኛ ወንዶች። አሁን ቃል ጋር እውነት አንዳንዴ ራሴን ታዘበዋለሁ። የስራ ውጭ ስራ አለ፣ ከዛ ትመጣለች፣ የቤት ጉዳይ አለ፣ ከዛ ደግሞ even ኃላፊነቱ አለና የቤታችን ጠቅላይ ሚኒስቴር እሷ ናት። ምክንያቱም እኔ ገንዘብ ሚኒስቴር ነኝ እና በጀት ሚኒስቴር ነው ሆኖ ብዙ ጊዜ ገንዘብ ምናምን ሲባል ይሄው እንግዲህ ያለኝ እቺ ናት፣ እቺን አበቃቅተሽ እንግዲህ እንደምንም አድርገሽ ስሪ ነው የምንለውና በቤት ውስጥ ራሱ ትልቅ ጫና ትልቅ ተጽዕኖ አለበትና የጻፍሽውም ጽሁፍ ደግሞ ትልቅ መልእክት ያለው ነገር ነው፣ ትልቅ ሀሳብም ነው። ስለዚህ ጽሁፏን እስቲ ምንድን ነው የቀረበው የሚለውን ነገር ብታሰሚኝ ደስ ይለኛል። መምህር እዚህ ላይ የምትጨምረው ነገር አለ ጽሁፉ ላይ?
ጽሁፉ ላይ ያው እኔም ብዙ የሚጨምረው ነገር የለም። እዛም በአምባሳደሩ ጋር በተጋበዝንበት ጊዜ እንደ ድንገት የራሳቸው የሆነ personal meeting ናቸው ጠቅላላ የ annually ውን እንዴት እንደሆነ እንጂ ሁሉም ተሰብስበው ነበር ያገኘናቸው፣ የራሳቸው meeting ማለት ነው።
Okay፣ እዛው ያሉት የእንግሊዝ ኤምባሲ
የእንግሊዝ ኤምባሲ አምባሳደሩ ጋር የራሳቸው የሆነ እንትን ነበራቸው፣ meeting ነበራቸው እና እሱ ሲያልቅ እሷ ቀጠለች እና አምባሳደሩ ተነስተው እንግዲህ "Today I'm not only the ambassador" ምናምን ነገር ብለው እሷ ነች ከኔ ጋር እንደውም እሱ አምባሳደሩ የተቀመጡበት ቦታ ነበር ተቀምጣ የነበረው እና meeting ኡን ካጠቃለሉ በኋላ Ambassador of the Day የተባለችበት ምክንያትና ለምን እንደተባለች እስቲ ታንብብልን ተብሎ ይሄ ነገር ተነበበ እና ከእሷ እህት ጋር ቅድም ለመናገር እንደሞከረችው ያን አቆራኝታ ስለጻፈችው ጥሩ የሆነ እንትን ሰጥቶላታል፣ እዛ ድምቀት ሰጥቶታል። እንትኑን በቃ objective ን ወይ ደግሞ አላማውን ያነሳ የሆነ ወይ ደግሞ አላማውን የመታ ጽሁፍ ነበር ይዛ የቀረበችው እና ለዛ ነው ሁሉም እስቲ አንዴ ይህን እናዳምጥ ብለው በቃ በተመስጦ ነበር ሲያዳምጧት የነበረው እና ሁሉም appreciate፣ ሁሉም ነው ያደነቃት።
እስቲ እንግዲህ እስቲ አሰሚንና
ተመልካቾቻችንም
ርዕሱ The Unyielding Power of Women. There are two powers in the world. One is the sword, the other is the pen. There is a third power stronger than both, that of women. These words spoken by Malala Yousafzai have resonated with me since I first heard them. In a world that often wishes to silence women, this quote serves as a reminder that of the profound strength and potential that women possess. My sister's recent experience made me understand the importance of Malala's message. As my sister was looking for a job, she was recommended to go check a place after her interview day. My sister got a call from someone who recommended her the place, saying that the owner of the shop was looking for someone with a specific physical appearance. She was perfect for the job except for one glaring flaw. Her body didn't fit the boss's desire. This incident opened my eyes to the harsh reality of the world. Although many strides have been taken to promote gender equality, the objectification and judgment of women remain deeply ingrained. As a student who has been fortunate to learn in an all-girls school, I have been shielded from such glaring gender discrimination. Nonetheless, my sister's experience forced me to tackle the ugly truth that our society is still stuck in outdated standards.
Studies show that companies with women in leadership, such as CVS Health and Panax, demonstrate better decision making, higher productivity, and greater transformation. Yet women remain underrepresented in positions of power, but we have the power to change the rules. This imbalance is not only a prejudice, but also a missed opportunity for society as a whole to make the use of the talent and potential of women. To truly encourage women and address the challenges they face, a flexible approach needs to be taken. Improving access to education, promoting financial independence, paving the way for more women's participation in politics and leadership, strengthening legal protection, and challenging gender stereotypes in popular culture and media are essential measures that need to be taken. By acknowledging these issues, we can create a more fair and inclusive world where women are honored for their intelligence, strength, and immense abilities. The experience my sister went through, along with countless hardships faced by women, serves as a reminder that a lot of work needs to be done. However, Malala's words motivate me to be part of the solution. With unyielding determination and commitment to deconstruct the outdated structures that mistreat women, we can build a future where women are celebrated. Here's to strong women. May we know them, may we be them, may we raise them.
በጣም ጎበዝ፣ በጣም ጎበዝ ጎበዝ። እንትኗ pronunciation ኗ በጣም ደስ ይላል። ከልጁ ጋር በጣም ሁሌ የምንጨቃጨቀው power አሁን ለምሳሌ ምን አለች፣ ምንድን ነው ያለችው እሷ አሁን እስኪ ተርጉሚልኝ ነውና እጅግ በጣም ደስ ይላል።
ምን አለች?
በጣም ጎበዝ ልጅ። እንዲህ አይነት ነገሮች ልበ ሙሉ ያደርጋሉ። ሰው በተሰበሰበበት ቦታ ላይ ማውራት በራስ መተማመንን የበለጠ ይጨምራል እና ይህን ያዘጋጁት አካል እንግሊዝ ኤምባሲና British Council ን በድጋሚ በእውነት እጅግ አድርገን ነው የምናመሰግነው። እንዲህ አይነት ውድድሮች ይቀጥላሉ። የሰማችሁት መረጃ አለ?
እንግዲህ ወደፊት አሁን ይሄኛው ላይ የተዘጋጀው ለዚህ አመት ነበር፣ Ambassador of the Day ተብላ 2024 ተብላ አሁን እሷ ተሾማለች። ከዚህ በፊት ግን ሌላ እንትን ነበሩ። Surprisingly አሁንም ናዝሬት ትምህርት ቤቶች ነበር የባለፈው እንደዚህ ሆነው የሄዱት።
ናዝሬት school ለምዶበታል ማለት ነው።
እንደዚህ አይነት እንትን አላቸው። ምክንያቱም እዚህ በአንዳንድ ጊዜ ከመማር ማስተማሩ ውጪ የተለያየ ክለብ ላይ ስለሚሳተፉ እዛ ላይ ጽሁፍ ይጽፋሉ፣ አንዳንድ ነገሮች ያደርጋሉ እና እርስ በርሳቸው compete ስለሚያደርጉ የራሳቸው የሆነ የአጠናንና የአጻጻፍ እንትን ልምድ አላቸው እና ይሄ አጋጣሚ ሲመጣ ይሞክራሉ። ከብዙዎቹ ደግሞ ያው እንደዚህ አይነት እድል ያገኛሉ እና የአሁኑን ደግሞ እሷ ወሰደች ማለት ነው። እና እንደዚህ አይነት እድል ሲመጣ እየመጡ እንትን ያደርጉናል፣ ይነግሩናል። ያው እንግዲህ ከተሰጠው እድል ውስጥ የአሁኑን እሷ ነች የወሰደችው ማለት ነው።
በጣም ደስ ይላል። ምክንያቱም እንደዚህ አይነት ነገሮች እንግዲህ መረጃዎች ማግኘቱ ሌላው ተማሪ ማግኘት ስላለበት ነውና website ኣቸው ላይም ገብተውም አንዳንድ መረጃዎች፣ ምክንያቱም ኤምባሲዎች ብዙ ጊዜ ፕሮግራሞቻቸው ወይም ውድድሮችን website ኦቻቸው ላይ ይገልጻሉ እና website ኦቻቸው ላይ ገብተው ቢመለከቱ የበለጠ መረጃውን ያገኛሉ ብለን እናስባለን። እንግሊዝ ኤምባሲና British Council ም ይህን ነገር እንዲቀጥሉበት በየዓመቱ ታዳጊ እንደነዚህ ታዳጊ የሆኑ ልጆችን በደንብ የሚያወጡበትን፣ ራሳቸውን የሚመለከቱበትን፣ በራስ መተማመንን፣ በራስ መቆምን ደግሞ በተለየ መልኩ እይታ እንዲያዩ ማድረጋቸው በጣም ሊያስመሰግናቸው ይገባል እና በየዓመቱ ይህን ነገር ቢያደርጉ የተሻለ ነው። እንግዲህ ለተመልካቾቻችን website ላይ ገብታችሁ አንዳንድ ነገር መረጃዎችን ወላጆች በተለይ ተማሪዎች ልጆቻቸውን ሊደግፉ ይገባል ብዬ አስባለሁ።
ትክክል።
የምታነሳው ነገር አለ?
አይ፣ ማነሳው ነገር የለም። ቅድም ተስፍሽም ብለዋል፣ ቃልም ስትለው ነበረ። Each and every step that you are walking will be the best for your tomorrows። እያንዳንዱ የምትራመዳት ነገር ነገ መቆሚያ ነች የምትሆነው። ያለበዛ አካሄድ እንዴት ነው የሚለውን ነገር ሊወሰን ይችላል። ስለዚህ ያው ወላጆችም የተማሪዎቻችንን እንደዚህ ንቃተ ሕሊና አይተው በምን መልኩ እንትን ሊሉ ይችላሉ፣ ይችላሉ።
ልንደግፋቸው
እኔ ስለ ዶክተር ስለሆንኩኝ እሷ ዶክተር መሆን የለባትም።
ትክክል።
Somebody engineer ስለሆነ እሷ ኢንጂነር ልትሆን የለባትም። ምክንያቱም የራሳቸው የሚሆኑበት አለ። ተማሪ የራሱ ሄዶ ሄዶ የሚሆኑበት አለ። ያን ነገር አይተውላቸውና ቢደግፏቸውና እያንዳንዱ ነገር ቢያበረታቷቸው ጥሩ ደረጃ ላይ ይደርሳሉ ብዬ አስባለሁ።
እውነት ነው። ይህን ነገር አሁን እንደው ተሞክሮ ሊሆን የሚችለው የእኛ ልጅ በጣም ብዙ ጊዜ ስንጠይቃት ፓይለት መሆን ነው የምትፈልገው እና በጣም በቃ ሁሌ ምን መሆን ትፈልጊያለሽ? ፓይለት መሆን እፈልጋለሁ ምናምን አለች። ስለዚህ ለምን አየር መንገድ ለምን አንወስዳትም ብለን ይዘናት ሄድን እና ፓይለት እዛ ውስጥ ያለውን ነገር እንዴት እንደሆነ ምናምን እና ከኛ የበለጠ በጣም በጣም እሷ ናት excited ሆና በቃ ሁሉን ነገር ስታይ የነበረው፣ ስትመለከት የነበረው፣ እያንዳንዱን ነገር ስትከታተል የነበረውና ራሷን ወዲያውኑ እንደ ፓይለት ነው የቆጠረችውና አሁን ትራሷ ላይ ምን አለ የሆነ መጽሐፍ አለ።
የፓይለት
ፓይለትና ምናምን የሚል እሱን ነው አድርጋ ነው። ህልሙን ከወዲሁ ነው መስራት ያለብን። ነገ ጠዋት የምናገኘውን ነገር ይኖራል ብዬ አስባለሁ።
አዎ፣ እንግዲህ የዛሬ የዘና ሀገር የመዝናኛ ፕሮግራማችን በእንግዳ ሰዓት የነበረን ቆይታ ይህን ይመስል ነበር። ከመምህርና ከታዳጊ ጋር ተማሪ ጋር ቆይታ አድርገን ነበረ። እንግዲህ እቺ ታዳጊ ለብዙዎች ተማሪ፣ በእሷ እድሜ ላሉ ተማሪዎች፣ ከእሷም በታች ላሉ ታዳጊ ተማሪዎች ሞራል ትሆናለች። እሷን አይተው ነገ እኔም እንደዚህ ሆናለሁ ብለው እንዲጀግኑ፣ ትምህርታቸውን እንዲጠነክሩ። እንግዲህ እቺ ተማሪ የራሷ ብቻ አይደለም አይደለ? የመምህር አስተዋጽኦ አለበት፣ የትምህርት ቤቱ አስተዋጽኦ አለበት፣ የወላጅ አስተዋጽኦ አለበት፣ የጓደኞቿ፣ የእህት ወንድሞቿ፣ ይሄ ሁሉ አሻራ አርፎባት ነው እዚህ ጋር እንድትሆን፣ ይህን ውድድር እንድታልፍም የረዳትና ሁላችንም እንግዲህ በመተጋገዝ ውስጥ መስራት ያለብን ነገሮች እየሰራን ልጆችን ታዳጊዎችን በእንደዚህ መልኩ እንዲበቁ ማድረግ የኛ የወላጆችም አስተዋጽኦ የግድ ነው እንላለን። መልእክት ማስተላለፍ በመጨረሻም ቀረ የምትሉት ነገር ካለ እድል እንስጣችሁ።
Okay፣ ያው እንደተባለው ብዙ ቀረ የምለው ነገር የለም። እኔ ግን ያው ለማመስገን የምወደው ምንድን ነው፣ ቅድም እናንተም ቃልና ተስፍሽ አንስታችሁታል። እንደዚህ አይነት ተቋሞች British Council፣ British Embassy እንደዚህ የትምህርት ተቋም ላይ የሚሰሩ ሀገሬን ሚዲያ ለማመስገን እወዳለሁ። ምክንያቱም እንደዚህ አይነት ነገር ሲመጣ ቅድም በጨረፍታ ተናግሬያለሁ፣ entertainment ም ያስፈልጋል። ግን በእውቀት የታነጸ ያው የሚባለው ከአባባሉ ስንነሳ በእውቀት ማነው በድፍረት ከማውራት በእውቀት ማውራት የተሻለ ይሆናል ይባላል። ምክንያቱም አንተ የሆነ ነገር ስታወራ ከእውቀት አንጻር ከሆነ ሰውም እየተረዳ ከዛም ውልፊት የሚልበት ነገር የለም። ግን ከድፍረት አንጻር ከሆነ እንደ ይሄ እኮ እዚህ ጋር እኮ የሆነ ችግር እንደዚህ እኮ ቢለው እዚህ ጋር ምናምን ነገር የሚባል ነገር ሊመጣ ይችላል። ስለዚህ እንደዚህ አይነት ፕሮግራሞችን እናንተም entertain እያደረጋችሁ ስለሆነ በድጋሚ ይህንን ሚዲያ ለማመስገን እወዳለሁኝ። የትምህርት ተቋማም አካላቶች እንደዚህ አይነት ነገር ላይ ወይም የሰውን vision ወይም የሰውን ዓላማ ሊቀርጹ የሚችሉ ነገር ላይ ቢሰራ መልካም ነው ብዬ አስባለሁ።
ያክብራል።
እኔ ማለት የምፈልገው British Council እና British Embassy ማመስገን እፈልጋለሁ። ሀገሬ ሚዲያም እኔ ያሳለፍኩትን ነገርና experience ኤን እንድናገር እድሉን ስለሰጣችሁኝ አመሰግናለሁ። እና ከዚህ ሌላም ማለት የምፈልገው ነገር ለሴቶች እንደዚህ እድል መሰጠቱ ጥሩ እንደሆነና ቢቀጥል አሪፍ እንደሆነ።
እኛም በዛሬ በዘና ሀገር የመዝናኛ ፕሮግራሞቻችን ላይ እንግዳ ሆናችሁ ስቱዲዮአችን መጥታችሁ ጥሩ ቆይታ ስላደረግን፣ ፈቃደኛ ስለሆናችሁ እጅግ አድርገን እናመሰግናለን። ከቀሪ የዘና ሀገር የመዝናኛ ፕሮግራሞቻችን ጋር መልካም ቆይታ ይሆንላችሁ።